አሻም አሻም እጅግ የተወደዳችሁ አድማጭ ተመልካቾቻችን እንደምን ውላችኋል? ምስክር ጌታነው ነኝ ከምስክር ሚዲያ ቲዩብ። አብራችሁኝ ትቆዩ ዘንድ በታላቅ አክብሮት ጋብዛችኋለሁ። ለቲዩቡ አዲስ የሆናችሁ subscribe በማድረግ ወዳጅነታችሁን ታጠናክሩ፣ ዜናውን ደግሞ ለሌሎች እንዲደርስ በዋነኛነት ደንበኛ የሆናችሁ በ like በ share አብራችሁኝ እንድትሆኑ በታላቅ አክብሮት ጋብዛችኋለሁ። ሰሞኑን በጣም ትኩረት ተሰጥቶት በሰፊው መነጋገሪያ ከሆነው ጉዳይ መካከል የህወሓቶች የግፍ የጥፋት ስራ በወሎ ህዝብ ላይ እየተከናወነ መሆኑን በርካታ ሚዲያዎች በተለይ በትዊተር በጣም በሰፊው እየተጋለጠ መሆኑ ይታወቃል። ይህ ድርጊት ስለምን ሆነ? ምን ምክንያት ኖሯቸው ነው ወደዚህ ተግባር የገቡት? የሚሉትን ዘርዘር ባለ መረጃ ይዤላችሁ ቀርቤያለሁ። አብራችሁኝ ሆናችሁ ትከታተሉ ዘንድ በድጋሚ በአክብሮት ጋብዛለሁ። የህወሓቶች የግፍ ጣራ ያሳየው የወሎ መከራና የቡድኑ መሰሪነት። ህወሓታውያኑ በየሄዱበት የፈጸሙት ግፍ፣ በደል እና መከራ ተነግሮ የማያልቀው ሰቆቃ ሆኗል። እንዲሁም እንደ ዋዛ የሚታለፍም ሳይሆን ዛሬ ላይ ሆነው ሲያስቡ ልክ እንደ እግር እሳት እየተፋጀ የሚነድ የሚለበልብ፣ ሲያልፍ ደግሞ ጠባሳው የብዙዎችን ቤት አንኳኩቶ በሐዘን ልብ ሰብሮ የሚጥልና ወደኋላ ሄደው የማያቀኑት የማይመልሱት አበሳ ሆኖ ይቀመጣል። ዛሬም ድረስ ከክፋትና ከመርገማዊ መንገዳቸው ያልተላቀቁት ህወሓታውያኑ በትግራይ ወጣቶች የደም ግብር ታጅበው የራሳቸውን ዕድሜ እያረዘሙ የታዳጊና ወጣቱን ዕድሜ በአጭር ቀጭተው እያስቀሩት ይገኛሉ። ያኔ በዘመነ ስልጣናቸው አጋድመው ይበሉት ከነበረው ሰንጋ የተቋደሱ ሆነ በቅንጥብጣቢው ሲደጎሙ የኖሩ ዛሬ ላይ ቆመው የቀደመው ውለታ ይዟቸውና በውለታ ታስረው አንዴ በአሸነፍን መንፈስ ሌላ ጊዜ ደግሞ ሲፎክሩ ሲሸልሉ ይቆዩና ቆየት ብለው ደግሞ እረ ወገን ያለ ድረስልን ሲሉ ሲያሻቸው በነጩ ቤተ መንግስት በራፍ ቆመው ላንቃቸው እስኪሰነጠቅ እየጮሁ መልሱልን፣ መልስ ስጡን ሲሉ በጎዳና ላይ የመንከባለል ትዕይንታቸውን ሲያሳዩ ቡድናቸውን ለማዳን ሲረባረቡ ቆይተዋል፣ እየታዩም ነው። ሰብአዊነት ከነሱ መዝገበ ቃላት ተፍቆ በኢሰብአዊነት ከተተካ ከራርሟል። እናም ኢሰብአዊነት ድርጊቱን የሚፈጽሙት ሆነ የሚያስፈጽሙት ሲሻገር ጋሻ ጃግሬያቸው በጀብደኝነት ስሜት ሲያቅራሩ ማየት አስተዛዛቢ ብቻ ሳይሆን አሳፋሪም ጭምር ነው። ይኸው የቡድኑ ግፍና መከራ በተለያየ አጋጣሚዎች ከአንድም ሁለት ሶስት አራት ጊዜ ከዚያም በላቀ መልኩ ሲፈጸም የታየ ሲሆን በአሁኑ ሰዓት ላይ ግን የወሎ ሕዝብ ላይ ቡድኑ እያደረሰ ያለውና እንዲደርስ የሚያደርገው የመከራ ማዕበል አሰቃቂ እየሆነ ይገኛል። እቆምለታለሁ ለሚሉት ሕዝባቸው በገዛ እጃቸው ቆስቁሰው ያነደዱት እሳት ሲያቃጥለው ጣታቸውን ወደ ሌላ ቀስረው ሕዝቡ በአየርና በምድር የተጓጓዘ የእርዳታና የድጋፍ እጁ እንዲዘረጋለት እየተደረገ ነው። ይሁን እንጂ እዚህ ጋር ችላ የተባሉ ወገኖች ግን ስቃያቸው እንደበዛ እያየን ነው ያለ ነው። በሰሜን ወሎ ተፈናቃዮች መጠለያ ባለፈው አንድ ወር ብቻ ቢያንስ 118 ሴቶች መውለዳቸው መነገሩ ደግሞ ሰቆቃውን ከፍ ያደርገዋል። በሰሜን ኢትዮጵያ ትግራይ ውስጥ ተቀስቅሶ ወደ ሰሜን ወሎ ዞን የተለያዩ አካባቢዎች የተዛመተው ጦርነት በመቶ ሺህ የሚቆጠሩ ነዋሪዎችን አካባቢያቸውን ለቀው እንዲሰደዱ እንዳስገደዳቸው ተነግሯል። ከነዚህ ሁሉ ስቃይና መከራ ጀርባ ሆኖ በመቆስቆስ ከፊት ሆኖ በመምራት ይሁን ቡድኑ እጁ በደም እየተጨማለቀ የሚገኘው በቀደሙት የህወሓት አመራሮች በከፍተኛ በደል ለህዝቡ ላይ እየደረሰ ይገኛል። ከዚህም በተጨማሪ በእነዚህ አካባቢዎች የቀሩ ነዋሪዎች ረሃብን ጨምሮ ለተለያዩ የጤና የደህንነት ችግሮች መጋለጣቸው የመረጃ ምንጮቹ እየዘገቡ ይገኛሉ።
ከቀያቸው የተፈናቀሉት አብዛኛዎቹ ሰዎች ተሰደው የሚገኙት ደቡብ ወሎ ውስጥ በደሴ ከተማና በአካባቢው ሲሆን በአሁኑ ጊዜ በከተማዋ ውስጥ 14 የተፈናቃይ መጠለያ ካምፖች፣ ትምህርት ቤቶች እነዚህን የሰሜን ወሎ ተፈናቃዮች እያስተናገዱ መሆኑ ታውቋል። በካምፖቹ ውስጥ ከሕፃን እስከ አዋቂ በመቶ ሺዎች የሚቆጠሩ ሰዎች ተጠልለው የሚገኙ ሲሆን ከእነዚህ ውስጥ በርካታ ሕፃናት፣ ወላድና ነፍሰ ጡር እናቶች እንደሚገኙም ተረጋግጧል። የሰሜን ወሎ ዞን የጤና መምሪያ ኃላፊ ወይዘሮ ሰላማዊት አያሌው ለቢቢሲ እንደተናገሩት በእነዚህ መጠለያዎች ውስጥ ባለፈው ወር ብቻ ቢያንስ 118 ሴቶች ወልደዋል ብለዋል። ሆኖም ወላዶቹ በቂ ምግብ ስለማያገኙ ከልጆቻቸው ጋር የጤና ሁኔታቸው አሳሳቢ መሆኑን ተናግረዋል። በጉዳዩ ዙሪያ ቢቢሲ ካናገራቸው መካከል የሆነችው አንዲት ሴት እንደተናገረችው በእርዳታ መስጫ ጣቢያ ውስጥ ያለው ነገር በቂ አይደለም ብላለች። በስፍራው የሚገኘውን ሁኔታ ያብራሩት የዞኑ ጤና መምሪያ ኃላፊ ወይዘሮ ሰላማዊት አያሌው በአማካኝ በወር ከ6,000 በላይ እናቶች በዞን ውስጥ በሚገኙ ጤና ተቋማት ይወልዱ ነበር። አሁን በመጠለያ ካምፑ ከወለዱት 118 እናቶች ውጪ ሌሎቹ በምንም ሁኔታ ላይ እንዳሉ አይታወቅም ብለዋል። በሰሜን ወሎ ዞን 6 ሆስፒታሎች፣ በርካታ የግል የጤና ተቋማትና ጤና ጣቢያዎች ለእናቶች የወሊድ አገልግሎትና ክትትል እየሰጡ ነበር። ነገር ግን የህወሓት ታጣቂዎች አካባቢዎቹን ከተቆጣጠሩ ወዲህ እነዚህ ተቋማት ሙሉ በሙሉ በመውደማቸውና ከአገልግሎት ውጪ በመሆናቸው እናቶች በዚህ ወቅት ምን እንደገጠማቸው እንደማይታወቅ ኃላፊዋ ተናግረዋል። ወይዘሮ ሰላማዊት ከወላድ እናቶች በተጨማሪ በዞን ውስጥ የተለያዩ መድኃኒቶች ይወስዱ የነበሩ ህሙማንም ሕክምና መቋረጡን አሁንም በህይወት ይኑሩ አይኑሩ በጣም እንደሚያስቸግራቸው ተናግረዋል። በተጨማሪ በዞኑ ከ18 ሺህ በላይ የስኳር ታማሚዎች፣ ከ20 ሺህ በላይ የጸረ HIV ኤድስ መድኃኒት ተጠቃሚዎች፣ ከ1145 የቲቢ ታካሚዎች እንደነበሩ ለቢቢሲ ገልጸዋል። ይህም ቡድኑ በዚህ አካባቢ ላይ ያደረሰውና እያደረሰ ያለው ምንም የማያርመው መከራና ግፍ ቁልጭ አድርጎ እንደሚያሳይ ተናግረዋል። እንግዲህ በእነዚህ ጉዳዮች ጋር ተያይዞ የአነጋጋሪው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻም ተጀምሯል። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በይፋ ነው የተጀመረው። ኢትዮጵያ የያዘችውን እውነታ ለዓለም የማስረዳትና የአሸባሪውን ህወሓት የጥፋት ድርጊት ለዓለም አቀፉ ማህበረሰብ ማሳየትን ዓላማው ያደረገው የነጭ ፖስታ ጎርፍ ወደ ነጭ ቤተ መንግስት ዘመቻ በይፋ ተጀምሯል። ዘመቻው ይፋ ሲደረግም ሚኒስትሮች፣ የተለያዩ ታዋቂ ግለሰቦች፣ በርካታ ወጣቶች መገኘታቸውንም ኢዜአ እንደዚሁ አስታውቋል። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ ከዛሬ ጀምሮ እስከ መስከረም 15 ቀን 2014 እንደሚካሄድም መረጃዎች ጠቁሟል። በኢትዮጵያ ላይ በተሳሳተ መልኩ የሚነዛው አሉባልታ ከእውነት የራቀ መሆኑን ለዓለም አቀፍ ማህበረሰብ ለማሳየት በዘመቻ መልክ ነው ስራው የተጀመረው። በዚሁ ንቅናቄም ኢትዮጵያ የያዘችውን እውነታ ለአሜሪካው ፕሬዚደንት ጆ ባይደን እንዲደርስ ይሰራል ተብሏል። በዚህ ዘመቻ ከ5 ሚሊዮን በላይ ወጣቶች እንደሚሳተፉም ይጠበቃል። በተለይ በእነዚህ ትርጉም ባለው እንቅስቃሴ በሚደረግባቸው ወቅቶች በርካታ የአሸባሪው የህወሓት ቡድን የሰራቸው የግፍ ጉዳዮችን በሰፊው ወጥተው እንደ መረጃ መቅረብ ያለባቸው ናቸው። ለምሳሌ በወረባቦ ወረዳ እዛው ወሎ ውስጥ ከ24 በላይ ንጹሐን በግፍ ተገድለው ግን ደግሞ አስከሬናቸው በአውሬ እንዲበላ የማድረጉን ጉዳይ፣ በርካታ ንጹሐን ዜጎች የመፈናቀላቸውን ጉዳይ፣ ከ260 በላይ በአማራ ክልል ትምህርት ቤቶች ሙሉ ለሙሉ የመውደማቸው ጉዳይ፣ ከሰብአዊ መብት ጋር ተያይዞ በርካታ ስፍር ቁጥር የሌለው በርካታ በደሎች እየደረሱ መሆኑን ለውጪ ኃይሎች በትክክል መረጃዎቹን ማቅረብ የሚጠበቅ እንደሆነ የተለያዩ ከፍተኛ ባለሙያዎች፣ ባለስልጣናትም እንዲሁም ደግሞ ለሕዝብና ለሀገር የቆሙ ዜጎች በሰፊው እያደረሱ ነው። በተለይ ደግሞ አሁን የዓለም አቀፍ ማህበረሰብ ህወሓቶች በጣም በከፍተኛ ደረጃ ግፍ የፈጸሙበትን የሰሜን ወሎን አካባቢ ማህበረሰቡ በረሃብ ከመያዙና ችግሮች ውስጥ እየገባ ከመሆኑ ጋር ተያይዞ መፍትሄ እንዲሰጠው ርብርብ መደረግ እንዳለበት እንዲሁ በሰፊው መረጃዎችን ለሚመለከታቸው አካላት የማውጣት የማድረስ ጉዳዮችን እየተሰራ ነው የሚገኘው። በተለይ በዚሁ በሰሜን ወሎ አካባቢ ቀደም ብለን እንደተነገርነው በጤና ከመውለድ ባሻገር ከ18 ሺህ በላይ ስኳር ህመምተኞች፣ ከ20 ሺህ በላይ የጸረ HIV ኤድስ፣ ከ1145 በላይ የቲቢ ታማሚዎች እና ሌሎች በርካታ ዜጎች በከፍተኛ ችግር ላይ የሚገኙ መሆኑ ግንዛቤ ውስጥ ገብቶ ርብርብ ይደረግና መፍትሄ ይሰጠው ዘንድ ሰፊ የሆኑ ዘመቻዎች ተጀምረዋል። እንግዲህ እነዚህን ዘመቻዎች መሰረት አድርጎ የግፈኛውን የህወሓትን በወሎ ማህበረሰብ እንዲሁም በአጠቃላይ በኢትዮጵያ ላይ እያመጣ ያለውን እያደረሰ ያለውን ግፍ ለዓለም ማህበረሰብ ማጋለጥ ዋነኛ የኢትዮጵያውያን ተግባር መሆኑን በርካታዎች እያስረዱ ይገኛሉ። እንግዲህ ይህንን ሁላችሁም በያላችሁበት ርብርብ በማድረግ መረጃውን በማድረስ ለሀገር መቆም እንደሚያስፈልግ ነው የመረጃ ምንጮቹ የገለጹት። እኛም እንደ ምስክር ሚዲያ ቲዩብ ለመላው አድማጮች እና ተመልካቾች አደራ የምንለው እነዚህን መልእክቶች ወደ ማህበረሰቡ በማድረስ ርብርብ የማድረግ ኃላፊነት የሁሉም ኢትዮጵያዊ ተግባር ነው። ምክንያቱም ያለን አንድ ሀገር ነው። ሀገርን በመጠበቅ ሀገርን በማዳን ላይ ደግሞ ማንም ከማንም ያነሰ ተግባር አይኖረውም። ሁሉም እኩል ርብርብ መደረግ መቻል አለበት እንላለን። መጪው ዘመን 2014 እንግዲህ ገና እየጀመርነው ነው። የሰላም፣ የጤና፣ የፍቅር እንዲሆንልን በጎ በጎን የምንሰማ